በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 34ኛ ተአምር። በተወደደው ልጇ ትእዛዝ አንበሶች ለእመቤታችን እንደሰገዱ የሚናገር። ልመናዋ ክብሯም ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሄሮድስ ፊት ሸሽታ ወደ ግብፅና ወደ ኢትዮጵያ በምትጓዝበት ጊዜ ከበረሃ አንበሶች ወደ እነሱ መጡባቸው። ዮሴፍም ከግርማቸው የተነሳ ፈርቶ እመቤታችንን ጥሏት ወደ ኋላው ሸሸ። እመቤታችንም በዚህ የተነሳ ደነገጠችና በብዙ አለቀሰች። ልጇንም ከሰሎሜ ጀርባ ወስዳ አዘለችውና ወደ ዮሳፍጥ በረሃ ሸሸች። በዚያን ጊዜ የተወደደ ልጇ አንበሶቹ ወደ አንቺ በፍጹም አይደርሱምና በሩጫ ብዛት ሰውነትሽን አታድክሚ፣ አይዞሽ፣ ረጋ በይ፣ አትፍሪ አላት። ይህንንም ተናግሮ በጀርባዋ ላይ ታዝሎ እንዳለ ፊቱን ወደ አንበሶቹ መለስ አደረገና ገሠጻቸው። አንደኛውንም አንበሳ ጠርቶ ዮሴፍን ከተሸሸገበት ቦታ ሄደህ ጥራው፣ በአንተም ላይ ተቀምጦ ይመጣ ዘንድ ያለማስፈራት ወደ እርሱ ቅረብ ብሎ አዘዘው። አምስቱንም አንበሶች ግን ወደ እናቴ ቀርባችሁ ስገዱላት ብሎ አዘዛቸውና ወደ እሷ ቀርበው ሰገዱላት። በጀርባዋ አዝላው ሳለ ፊቱን ወደ ደቡባዊ ምዕራብ አዞረና እጁን አንስቶ ሦስት ጊዜ በመስቀል አምሳል ባረከ። አንበሳውም እንዳዘዘው ወደ ዮሴፍ ሄዶ ሰገደለትና ፈጣሪያችን ወደ እሱ ተሸክሜ አደርስ ዘንድ ስላዘዘኝ ና በጀርባ ላይ ወጥተህ ተቀመጥ አለው። አንበሳውም በሰው ቋንቋ በመናገሩ ዮሴፍ ድንጋጤው ተወገደለትና እያደነቀ በአንበሳው ላይ ተቀምጦ ወደ እሷ መጣ። ከዚህም በኋላ የተወደደ ልጇ ጉዟችንን እንቀጥል ዘንድ አንበሶቹ ከፊታችን ይቅደሙ አላት። እመቤታችንም ልጄ ሆይ አሁንስ በመንገድ ብዛት ደክሜያለሁና ትንሽ አሳርፈኝ፣ ወይም ያንተን ሞት ከማየቴ በፊት በሞት አሰናብተኝ ብላ ጠየቀችው። እሱም የኔ ሞት ለዓለም ሁሉ ደስታ ስለሆነ ያንቺ በእኔ ሞት ብታዝኒም በመነሳቴ ደስ ይልሻል። የእስራኤል ወገኖች ዘመዶችሽም በዚህ ይደሰታሉ። ከሞቴ በኋላም አባትሽ ዳዊት እግዚአብሔር የሕዝቡን ምርኮ መለሰ። በመለሰ ጊዜ እስራኤል ያዕቆብ ፍጹም ደስታን ያደርጋል ብሎ እንደተናገረ ከመለኮቴ ጋር አዋህጄ ንጹሕ የሆነ ሥጋሽን በመልበስ የሲኦልን ምርኮ መልስ ዘንድ መጥቻለሁና አላት። ዳግመኛም ልጄ ሆይ እንደ ቃልህ ይደረግልኝ፣ እንዲሁም ፈቃድህ ሆኖ ታስረዳኝ ዘንድ አንዲት ቃል እጠይቅሃለሁ ብላ ለመነችው። እሱም እሺ በጎ፣ ሁሉም እንደ ወደድሽ ይደረግልሽ አላት። ከዚህ በኋላ ሁልጊዜ በጀርባዬ ላይ ሆነ ወደ ደቡባዊ ምዕራብ የምትባርከው ስለምን ነው ብላ ጠየቀችው። እሱም እናቴ ሆይ ስሚ ልንገርሽ፣ በኋላ ዘመን በዚያች ኢትዮጵያ በምትባል አገር ውስጥ ካንቺ መወለድን ሳያዩ በመስማት ብቻ የሚያምኑ ብዙ ቅዱሳኖች ይወለዱባታል ብሎ ነገራት። አይሁድ ግን ኢሳይያስ በትንቢት እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ሲሆን በዓይናቸው አያዩምና በጆሮአቸውም እየሰሙ በዓይናቸው እያዩና በጆሮአቸው እየሰሙ በምቀኝነታቸው እኔን ይገድሉኛል። ከዘመዶቼ ጋር ሳለሁ በእኔ ላይ ክፉን ሥራ ሁሉ እንዲህ ይሰሩብኛል። አንቺም በዘመዶችሽ በአይሁድ ምቀኝነት የተነሳ በምድረ ግብፅና በኢትዮጵያ አውራጃዎች ሁሉ ስደትና መከራ የሚያገኝሽ ስለዚህ ነው። እናቴ ሆይ በዚህ በምባርካት አገር በኢትዮጵያ የሚኖሩ ሰዎች እስከ ዓለም ፍጻሜ ድረስ አስራት ይሆኑልሽ ዘንድ ሰጥቼሻለሁ አላት። ቡርክት እመቤታችን ማርያምም ተቀዳሚ ተከታይ የሌለው አንድ ልጁን አንተን ወደዚህ ዓለም የላከ አብ የተመሰገነ ነው። መለኮትን ከሥጋ ጋር አዋህደህ በፈቃድህ ከእኔ የተወለድክ አንተም የተመሰገንክ ነህ። አንተን እወልድ ዘንድ ያጸናኝ መንፈስ ቅዱስም የተመሰገነ ነው አለች። ልጄ ሆይ፣ አንተ አስቀድመህ እንደነገርከኝ ሁሉ ታሪኳ እጅግ በጣም አስደስቶኛልና ፈቃድህስ ቢሆን ይችን አገር እጎበኛት ዘንድ እወዳለሁ አለችው። የተወደደ ልጇም እናቴ ሆይ፣ እሺ በጎ፣ ጊዜው ሲደርስ አሳይሻለሁ፣ ፈቃድሽን ልፈጽም መጥቻለሁና አላት። በዚህን ጊዜ ስለዚህች አገር ቃል ኪዳን ስለ ሰጣት የተወደደ ልጇን ፈጽማ አመሰገነችው። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን።